እንዴት ናችሁ? ደህና ናችሁ? ሰላም ነው? ነቃ ነቃ ብላችኋል? አሁንም ተበረታታችሁ እንደምትሰሙኝ ተስፋ አደርጋለሁ። አብረን እንነጋገራለን። እግዚአብሔር የሆነ ነገር ያቃብለናል የሚል እምነት አለኝ። ይሄን ዝግጅት በጣም appreciate አደርጋለሁ። እንድንነጋገር ጉዳዮችን ዋናው ጠረጴዛ መፍጠር ይመስለኛልና ያ መሆኑ በጣም ደስ ብሎኛል። እንዲህ እያወራን እርስ በርስ አንዳችን ሌላችንን እያረቅን ከሄድን ብዙ ልንረዳዳ እንችላለን ብዬ ተስፋ አደርጋለሁ። እረፍት ጋ ያው አንዳንድ የደረሱኝ ነገሮች አሉ። የእኛም ግራ እጅ ገነት ነው፣ የእኛም ግራ እጅ ድድድ ደስ ደስ የሚሉ እየገጠሙኝ አሉና ጥሩ ጥሩ ነገር ነው። ወደ ሀሳባችን እንመለስና ድነት እንግዲህ ኃጢአትም በጣም ትልቅ ርዕስ ነው። ብዙ መነጋገር የሚጠይቅ፣ ብዙ deep ሄደን ልናይ የምንችላቸው ብዙ ነገሮች አሉ። ግን እንዲሁ ጠቅለል ባለመልኩ ነው እያወራን ያለ ነው፣ እንደው መነሻ እንዲሆን፣ ደግሞም ብዙ ጊዜ ያስተማራችሁ፣ የተማራችሁ፣ ያነበባችሁት ጉዳይም ስለሆነ። ድነት ደግሞ በጣም ምናልባት በስነ መለኮት፣ በዚህ በስልታዊ ስነ መለኮት systematic theology ውስጥ በጣም ጠንከር ካሉ የአስተምህሮ እሳቤዎች አንዱና ዋናው ነው። ስለዚያም በጣም በአንድና አንድ ተኩል ሰዓት ውስጥ ብዙ ነገር ማንሳት አንችልም። አንዳንድ ነገር ግን መነካካት እንችላለን፣ መሰረታዊ ነገር ብቻ። በመጽሐፍ ቅዱስ ኮሌጅ የምታስተምሩም የተማራችሁትም የምታውቁት ነገር ነው። ሙሉ ሴምስተር እንኳን አስተምረን የምንጨርሰው ጉዳይ አይደለም። ወደ ድነት ስንመጣ ከአንድ የስነ መለኮት ሰው አስተማሪ ወይም scholar ጸሐፊ ካለው ሀሳብ መነሻ አድርጌ ልጀምር። እንዲህ ብለዋል እኚህ ሰው፣ ዳን ስቲቨር ይባላሉ። Life Together in the Way of Jesus Christ የሚል መጽሐፋቸው ላይ ከስነ ክርስቶስ አስተምህሮ በተጓዳኝ ከስነ ድነት ወይም የድነት አስተምህሮ በላይ የሰዎችን ሀሳብ የሚስብ ስልታዊ ስነ መለኮት የለም ብለው ደምድመው ተናግረዋል። ከስነ ክርስቶስ አስተምህሮ በተጓዳኝ ከስነ ድነት ወይም የድነት አስተምህሮ በላይ የሰዎችን ሀሳብ የሚስብ ስልታዊ የስነ መለኮት የለም ብለዋል እኚህ ሰው። ሀሳባቸውን I think እጋራለሁ። በጣም በጣም ብዙ ውስብስብ፣ በቤተ ክርስቲያን ታሪክም ውስጥ ከመጀመሪያ ዘመን ጀምሮ አሁን እስካለንበት ጊዜ ድረስ ከፍተኛ ፍጅት ከሚደረግባቸው፣ በብዙ መልኩ debate ከሚደረግባቸው ስነ መለኮት እሳቤዎች አንዱ እሱ ነው። ከ Christology ቀጥሎ ማለት ነው። ባለፉት ጊዜያት ካያችሁት የሰዎች የቀልባችንን የሚስብ ይሄ መጽሐፍ ቅዱሳዊ እውነት ትርጓሜና በተለያየ መልኩ መጽሐፍ ቅዱስን መሰረት በማድረግ ለማየት እንሞክራለን። ጥያቄው ለመጀመር በጣም briefly በሆነ መንገድ ድነት ማለት ምን ማለት ነው የሚለውን ዝም ብዬ በትንሹ በግርድፉ ብዬ ልለፍ። ይሄ ድነት የሚለው ሀሳብ ስነ ድነት ወይም soteriology ከሚለው ቃል ጋርም ተያይዞ፣ ሀረግ ቃል ጋርም ተያይዞ መዳን፣ ደህንነት የሚል ሀሳብ ያለው ሆኖ ሰብሰብ አድርገን በተለያየ መልኩ ትርጉም ልንሰጠው እንችላለን። ብዙ የተለያየ የግሪክ፣ የሂብሩ ምናምን እያልኩ መሄድ ይቻላል። ለጊዜ ልለፍ። ድነት ማለት ከኃጢአት መዋጀት ነው። ይህም ቃል የሚያመለክተው እግዚአብሔር ለማይገባው ኃጢአት ለተሞላው የሰው ፍጡር እግዚአብሔር ያደረገውን ወይም እያደረገም ያለውን የሚያደርገውንም የሚያመለክት ነው። ደግማለሁ። አንድ ሰው እንደዚህ ብለዋል። ይሄን ድነት ማለት ከኃጢአት መዋጀት ነው። ይህ ቃል የሚያመለክተው እግዚአብሔር ለማይገባው ኃጢአት ለተሞላው የሰው ፍጡር እግዚአብሔር ያደረገውን፣ እያደረገ ያለውን፣ አሁን ድሮ ያደረገው፣ በፊት ያደረገውን፣ አሁን እያደረገ ያለውን፣ ወደፊትም የሚያደርገውን የሚያመለክት ነው ብለዋል። እዚህ እሳቤ ውስጥ፣ እዚህ ሀሳብ ውስጥ ትልልቅ ቁም ነገሮች እንዳሉ ማስተዋል ይቻላል። በተለይ በተለይ የማይገባን የሚለው በጣም ልንይዘው የሚገባ ነው። ድህነት ለእኔና ለእናንተ ዛሬ በዚህ ህይወት ውስጥ ላሉ ሰዎች ሁሉ ድሮም ለማንም የሚገባ አይደለም። የሚገባን ሌላ ጉዳይ ነው፣ ጥፋት ነው፣ ሞት ነው። ስለዚህ ድነት የማይገባን ደግሞም ኃጢአት ለተሞላ የሰው ፍጡር፣ ኃጢአት ከእግዚአብሔር ባህሪ አንጻር ተቃራኒው ነው። ስለዚህ ያን ለተሞላው ፍጡር እግዚአብሔር ያኔ ኢየሱስ በመጣ ጊዜ ያደረገውን፣ አሁንም በማድረግ ላይ ያለውን፣ ወደፊትም የሚያደርገውን የሚያመለክት ነው ይላል። ድነትን በሌላ አንጻር ስናይ ድነት ከእግዚአብሔር ያገኘነው ምሕረት መሆኑን ከማሳየት አንጻር ድነት ማለት ሌላኛው የመጽሐፍ ቅዱስ ምሁር እንደዚህ ብለዋል። ከእግዚአብሔር ካገኘነው ምሕረት አንጻር ድነት እግዚአብሔር ለኛ ያደረገው ምሕረት ነው ብለዋል። እግዚአብሔር ለኛ ያደረገው ምሕረት ነው። ለማይገባን ሰዎች፣ ኃጢአት ለተሞላን ሰዎች እግዚአብሔር ለኛ ያደረገው ምሕረት ነው። ድነትን ስናስብ በዚህኛውም angle ማሰብ እንችላለን። ድነት በፍጥረታዊ ሰው ውስጥ ያለውን በኃጢአት ምክንያት ለተፈጠረውና ለመጣው ለውጥ ጩኸት፣ ጥያቄ፣ ስብራት እውነተኛና ተገቢ ምላሽ የተገኘበት ነው። እደግማለሁ። እግዚአብሔር ለኛ ያደረገው ምሕረት ነው። ይሄ ድነት በፍጥረታዊ ሰው ውስጥ ያለውን በኃጢአት ምክንያት የተፈጠረውንና የመጣውን ጩኸት፣ ጥያቄ፣ ስብራት እውነተኛ ተገቢ ምላሽ የተገኘበት ነው። ወደ ጌታ ከመምጣታችን በፊት ያለንን ሕይወት ብናስብ ይሄ በደንብ የሚገባን ይመስለኛል። አንዳንዶቻችን በተለይ mature ሆነን ወደ ጌታ የመጣን ሰዎች ወደ ድነት ስንመጣ፣ ይሄ ሕይወት ወደ እኛ ሕይወት ሲገባ ከዚያ በፊት የነበረን አስተሳሰብና ሕይወትና ከዛ በኋላ ያለን ሕይወት ልዩነቱ በውስጣችን ላለው የተለያየ ጩኸት፣ ስብራት ያገኘነው ምላሽ በተግባር የሚያሳይ ነው። አንዳንዶቻችን ወደ ጌታ ከመምጣታችን በፊት ያረጀ መኪና ይመስል ጭስ እያቦነንን የምንመላለስ ሰዎች ነን አይደል? ለዛውም ክብር መስሎን ማለት ነው። ክብር መስሎን። እኔ በተወለድኩበትና ባደግኩበት አካባቢ ጫት በጣም ይቃማል፣ እስላም ስለሆነ። ወጣቶች ምን የሚመስሉ ወጣቶች አለባበሳቸውን ብታዩ በጣም ባማረ መልኩ የለበሱ ወጣቶች ጫት እንደዚህ ሰብስበው እንደዚህ ይዘው ሲሄዱ ቅሬታም አይሰማቸውም። ደረታቸውን ነፍተው ዘና ብሎ የከበረ ነገር እንደያዙ አድርገው እያሰቡ ነው የሚሄዱት። እርግጠኛ ነኝ አንዳንዶቻችሁ እንደሱ አይነት ታሪክ ይኖራችኋል። በጣም ምንም የሆነ የተበላሸ ነገር እንደያዙ ራሳቸውን እየጎዱ እንዳሉ አያስቡ፣ በፍጹም አያስቡ። እንደውም ጫት እንዴ ጀባ እንበላ ብለው እኮ ይሞክሯቸዋል አይደለ? ያ ከዛ አይ አልቅምም ካላችሁ በቃ እንደው አለ አይደል እናንተ ያልሰለጠናችሁ እንደዚህ አይነት ሌላም ሌላም ነገር ማንሳት እንችላለን። ወደ ድነት ስንመጣ ከዛ በፊት በውስጣችን ያሉ ብዙ አሁን ያነሳናቸው ነገሮች አሉ። ለነዛ ተገቢ ምላሽ የተሰጠበት ነው። ኃጢአት የሚያስታውሰን ስብራታችንንና ከቤተኛነት የራቅን እንግዳነታችንን ነው። ኃጢአት እሱ ነው የሚያስታውሰን። ስብራታችንን፣ ውድቀታችንን ነው የሚያስታውሰን። ቅድም ያወራነው ኃጢአት ከቤተኛነት የራቅን መሆናችንን ነው፣ እንግዳነታችንን ነው የሚያስታውሰን። ድነት ግን ለነዚህ ችግሮች ምላሽ እንዳለ ተስፋ ይሰጠናል። ለነዚህ ችግር ከእግዚአብሔር ርቀን እንግዳ ለመሆናችን ለስብራታችንን ተስፋ ይሰጣል። በተጨማሪ ኃጢአት በተለይም በሰው ልጅ ላይ ያመጣው ጉዳት ከባድና ፈርጀ ብዙ ነው። ሰውን ቅድም እንዳየነው ከእግዚአብሔር ጋር ከማጣላት አልፎ ሰው የእግዚአብሔር ጠላት እንዲሆን ያደረገ ነው። መጽሐፍ ቅዱስ እንደሱ ይላል አይደል? ገና ጠላቶቹ ሆነን ሳለን ምን አደረገን? Pastors፣ እናንተ መጋቢዎች፣ አስተማሪዎች፣ ገና ጠላቶቹ ሆነን ሳለን እ እ እሺ እሺ፣ ይሄንማ አልደግምም። Clearly አዲስ ኪዳን የእግዚአብሔር ጠላቶች እንዳደረገን ኃጢአት ይነግረናል። ድነት በክርስቶስ ኢየሱስ ከእግዚአብሔር ጋር በተባረከ ህብረት ለዘላለም እንድንኖር ወደዚህ የተቀደሰ ህብረት መልሶናል። እደግማለሁ። ኃጢአት ከማጣላት አልፎ የእግዚአብሔር ምን አድርጎናል? ጠላት። እንዴት ነው ሰው የእግዚአብሔር ጠላት ሆኖ ሊኖር የሚችለው? የፈጠረው አምላክ ጠላት፣ የሰማይና የምድር ገዢ የሆነው አምላክ ጠላት ሆኖ እንዴት ሊኖር ይችላል? በሰፈራችሁ፣ በመስሪያ ቤታችሁ፣ እሱን ትተን ቤተ ክርስቲያን ውስጥ ከእናንተ በአቅም፣ በገንዘብ፣ በሀብት፣ በልዩ ልዩ ምክንያት ምናልባት የእነሱ ዘር እዛ አካባቢ የበላይ ከመሆኑም አንጻር የሚበልጧችሁ ሰዎች so to say እዛ አጠገባችሁ ካሉ ከነሱ ጋር ከተጣላችሁ ከመኖር ጋር ያለ አስተሳሰብ በጣም አስጊ ነው የሚሆነው አይደል? በጣም ተውና እግዚአብሔርን። እንዴት ሰው ከእግዚአብሔር ጋር ተጣልቶ ሊኖር ይችላል? የኃጢአት ውጤት ነው። የእግዚአብሔር ጠላት ሆኖ። ግን ድነት በክርስቶስ ኢየሱስ ከእግዚአብሔር ጋር በተባረከ ህብረት ለዘላለም እንድንኖር ወደዚህ የተቀደሰ ህብረት መልሶናል። ድነት ያለፈ አሁናዊና የወደፊት እንድምታን የያዘ ይዘትም አለው። ጌታ ኢየሱስ በመስቀል ላይ በሰራው ስራ ምን ሆነናል? ድነናል። ተሰርቷል እዛ። ዛሬም ደግሞ በዚያ የድነት ህይወት ውስጥ አለን። አሁናዊ እንድምታ አለው። ወደፊት ደግሞ ጌታ ኢየሱስ ዳግም ሲመለስ ከዚህ ከወደቀ ዓለምም corrupted ከሆነ ስጋችንም ከተለያዩ ተጽዕኖ ከሚፈጥሩ ነገሮች ሁሉ ለአንዴና ለመጨረሻ ጊዜ ተላቀን በሚመጣው ዓለም ከክርስቶስ ጋር ለዘላለም እንድንኖር ያደርገናል። መጽሐፍ ቅዱስ ሮሜ ምዕራፍ 8:24ን፣ 8:24ን፣ አንደኛ ቆሮንቶስ 15:2ን፣ አንደኛ ቆሮንቶስ 1:18ን እና ሌሎችን ማየት ይቻላል። በፍጻሜ ዘመን በክርስቶስ ዳግም መምጣት በሙላት የምንገባበት ህይወት ወይም ወደፊታዊ እንድምታም አለው ድነት። ድነት ፍጹም የሆነውንና ሙሉ ለሙሉ የምንለማመደውን የምንደሰትበትን በመጪው አዲስ በሚመጣው አዲስ ዘመን በሚሆነው የእግዚአብሔር መንግስት ውስጥ እንድንኖር የሚያደርገን ነው። ስለ ድነት ስናወሳ በውስጣችን ጎልቶ ሊቀመጥ የሚገባው የሚያድነን ወይም ድነት የሚሰጠን እግዚአብሔር መሆኑ ነው። የሚያድነን ወይም ድነት የሚሰጠን እግዚአብሔር መሆኑ ነው። ድነት የኛ ስራ ሳይሆን የእግዚአብሔር የጸጋ ስጦታ ነው። ኤፌሶን ምዕራፍ 2 ቁጥር 8 የእግዚአብሔር የጸጋ ስጦታ ነው።
ይህ ከእግዚአብሔር የሆነው ድነት የመጣው በክርስቶስ ሕይወት፣ ሞትና ትንሣኤ በኩል ነው። በክርስቶስ ሕይወት መምጣቱ፣ ሰው ሆኖ ሞቱ እና ደግሞ ሞትን አሸንፎ በመነሳቱ በኩል ነው። ድነት ስናስብ ኢየሱስ መከራን ተቀባይ አገልጋይ፣ በተለምዶ በእንግሊዝኛው suffering servant የሚባለው ማለት ነው። ኢየሱስ መከራን ተቀባይ አገልጋይ፣ የእግዚአብሔር በግና ታዛዥ ልጅ ሆኖ ወደ መስቀሉ የሄደው ድነትን በሙላትም ለዘላለምም ቋሚ በእግዚአብሔር ለሰው ልጅ የተሰጠ ስጦታ ለማድረግ። እደግማለሁ። ኢየሱስ መከራን ተቀባይ አገልጋይ ሆነው ኢሳይያስ እንደሚነግረን፣ አዲስ ኪዳንም ብዙ ቦታ ላይ እንደሚነግረን ያንን የሆነው ኢየሱስ የእግዚአብሔር በግ ተብሎ በመጥምቁ ዮሐንስ የተነገረው፣ ሌሎችም የነገሩት ታዛዥ ልጅ ሆኖ ወደ መስቀሉ የሄደው እንደሚሞት እያወቀ፣ እየተሰቃየ እንደሚሞት እያወቀ፣ የስቅላት ሞት ሮማውያን intentionally አመፀኛን ሰው፣ በእነሱ መንግስት ላይ ያመፀውን አካል intentionally ስቃዩን በጣም የከፋና ሞቱን የሚዘገይ ለማድረግ የሰሩት ስራ ነው ይባላል። የመስቀል ሞት ሮማውያን ሆን ብለው አስበው አቅደው አንደኛ ስቃዩን የከፋ ለማድረግ፣ ሞቱን ደግሞ የዘገየ እንዲሆን ለማድረግ design invent ያደረጉት ነው። ጌታ ኢየሱስ ወደዚያ ሞት፣ የመስቀል ሞት እያወቀ እያወቀ የሄደው ለምንድን ነው ከተባለ ድነትን በሙላትም ቅድም እንዳልነው ለዘላለምም ቋሚ፣ የማይቀየር፣ የማይሻር ከእግዚአብሔር ለሰው ልጅ የተሰጠ ስጦታ ለማድረግ ነው። ድነት ከእግዚአብሔር ጋር ሕያው ግንኙነት እና ህብረት ለማድረግ በመንፈስ ቅዱስ አማካይነት በክርስቶስ ስም በሚመጣው ዘመን፣ በሚመጣው አዲሱ ዘመን በሚሆነው የእግዚአብሔር መንግስት እንድንኖር ቅድም እንዳልኩት የተሰራ ስራ ነው። ስለ ድነት ስናስብ ተጨማሪ እንድናስብ ምን የሚያስፈልገው ብዙ ባላወራም፣ ሌላኛው ስለ ድነት ስናስብ እይታችን እንዲያየው እንዲቃኘው የሚገባው የድነት scope ኡ የሚያቅፈው ነገር ስንመለከት ከሰው ያለፈ እንደሆነም እንድታስቡ እፈልጋለሁ። እግዚአብሔር እያደረገ ያለው mission እጅግ በጣም ሰፊ እንደሆነ ከዘፍጥረት 1 እና 2 ጋር አያይዘን ሰፋ አድርገን አዲስ ኪዳንም of course ሮሜ መጽሐፍ ላይ ይሄን በደንብ ያሳየናል። ስለዚህ አሁን ትርጓሜና ማብራሪያውን ነው ትንሽ በትንሹ ለመንካት የሞከርኩት። ሁለተኛ ከምንድን ነው የምንድነው የሚለውን ጥያቄ ለመመለስ ልሞክር። Okay፣ ድነት ማለት ይሄ ከሆነ ከምንድን ነው የምንድነው? ይሄን ብዙ የመጽሐፍ ቅዱስ አስተማሪዎች እና ተማሪዎች በተለያየ መልኩ ያስቀምጡታል፣ ይመልሱታል። እዚህ ክፍል በሶስት መንገድ ለማሳየት ልሞክር። በሶስት መንገድ በዚህ ጉዳይ በጥልቀትና በስፋት ብዙ መናገር ቢቻልም በአጭሩ ግን ሶስት ጠቅለል ያሉ ሀሳቦችን ላንሳ። አንደኛው ከኃጢአት ነው የምንድነው ወይም የዳነው ከኃጢአት ነው። ይሄ ቀጥታ የሚገናኘው በዋናነት ሰው በግሉ በተፈጥሮ የአዳም ልጅ በመሆኑ ሰው በግሉ ከአዳምና ሔዋን የወረሰው የኃጢአት ተፈጥሮ አለው። ይህ የኃጢአት ተፈጥሮ ወይም ኃጢአት ሰውን በግሉ ከእግዚአብሔር ጋር ያጣላው ብቻ ሳይሆን ቅድም እንዳልነው ከራሱም ጋር ያጣላው ጉዳይ ነው፣ ከሌሎችም ጋር ያጣላው ጉዳይ ነው። በዚህ ምክንያት ሰው በተፈጥሮ ከአዳም በወረሰው ኃጢአት ምክንያት አስተሳሰቡ፣ ተግባሩ፣ ኑሮ ሁሉ በኃጢአት የተበከለ ሆኗል። Corrupted የሆነ ሆኗል። አስተሳሰቡም፣ ተግባሩም፣ ምግባሩም እግዚአብሔርን የሚያሳዝን እንዲሆን የሆነ ነው። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ምክንያት በኃጢአት ላይ የወደቀውን ሰው ቅድም እንዳልኳችሁ በድነት እግዚአብሔር በክርስቶስ ሕይወትና ሞት ትንሣኤ ከኃጢአት የሕሊና ክስ፣ ጥፋተኛነት ክስ እግዚአብሔር ነፃ አውጥቶታል። ከዚያ ነው የዳነው፣ ከመጀመሪያው original sin። ሁለተኛው ከምንድን ነው የዳነው? ሁለተኛው የኃጢአት ውጤት የሆኑ ወደዚህ ዓለም የገቡ ብዙ ክፋቶች አሉ። ስለዚህ ከኃጢአት ውጤት ከሆኑ ወደዚህ ዓለም ከገቡ ክፋቶች ሁሉ ነው የዳነው። ይሄ ማህበራዊ እንድምታም ጭምር አለው። ለምሳሌ ሰው በኃጢአቱ ምክንያት ከሌሎች ሰዎች ጋርም ያለው ግንኙነት የተበላሸ ነው። ሰው በኃጢአቱ ምክንያት ሌሎችን treat የሚያደርግበት መንገድ በጣም የተበላሸ ነው። ሰው በሰው ላይ የተለያየ ኃጢአት ይሰራል። በዚህ ምክንያት ለምሳሌ ፍትህ ማጉደል። ፍትህን የሚያጎለው ማን ነው? ሰው ነው አይደል? እኛው ነን። ፍትህ መጉደል ሲባል ወዲያው ሮጠን መንግስትና ፍርድ ቤት ነው አይደል የምንሄደው፣ ወይ የመንግስት ቢሮ። እሱ እዛው ይቆይ። ፍትህ በቤተ ክርስቲያን ውስጥ ሰው ፍትህን አያጎድልም አንዱ ለሌላው? እንዴ ሞልቷል እኮ በደንብ። እንደውም ቤተ ክርስቲያን ያለው የፍትህ መጉደል እንደውም ከዛኛው ሳይበልጥ ይቀራል። በጣም አሁን ባለችው ኢትዮጵያ እና የኢትዮጵያ ቤተ ክርስቲያን አገልጋይ አንድ ቤተ ክርስቲያን ለመቅጠር እኮ blood film፣ blood test እኮ ይሰራል። አይሰራም እናንተ ቤት? ወይ እናንተ በጣም ጨዋ ቤተ ክርስቲያን ናት። ላቦራቶሪ ደም ይወሰድና ይገባና ከዚያ የማን ዘር ነው መልሱ ይወጣል ማለት ነው። የእነ እንትና ዘር ነው። ጉዳዩ ይሄ ወንድም ጥሪ ያለው አይደለም፣ ጸጋ አለው አይደለም፣ ሸክም አለው አይደለም፣ ጴንጤ ነው ክርስቲያን ነው አይደለም። ጉዳዩ ስራ ነው። ስለዚህ አሁን ያለችው ቤተ ክርስቲያን የደከመችው በዚህም ምክንያት ነው አንዱ። ታዲያ ይሄ ኢፍትሐዊነት አይደለም? በጣም እንደው ያኛው እኮ የለየ ይታወቃል እኮ እዛ እንደው አንዳንዴ እንደውም ሊሻልም ይችላል፣ ይታወቃል። አስበህም በጊዜ ተዘጋጅተህም ትሄዳለህ። እንዲህ ብሉ እንደዚህ ያደርጋሉ፣ በዚህ ቢሄዱ በዚህ ይወጣሉ ምናምን። ይሄኛውን ግን አትችለው። ወይ መጋቢዎች ተሰብስበው ወይ ሽማግሌዎች ተሰብስበው ወይ እነ እንትና ተሰብስበው አንዴ ከቆለፉብህ ቆለፉብህ ነው፣ አለቀ። All you have to do is ወይ መልቀቅ ነው ወይ። ለዛም እኮ ነው አንዳንዴ church እዛም አንዱ የሰማሁት በብዙ በ church ውስጥ ያሉ፣ ቤተ ክርስቲያን ውስጥ ያሉ ብዙ መጋቢዎች ወይም አገልጋዮች ኪስ ውስጥ የ ministry ፈቃድ አለ አሉ። የ ministry ፈቃድ ይዞ ነው አይታወቅም፣ መሪዎች አያውቁ። ግን ኪስ ውስጥ ምን አለ? የ ministry ፈቃድ ለምን የተቀመጠ? ለክፉ ቀን። እዚህ ካላችሁም እንግዲህ ይቅርታ አድርጉልኝ። ለክፉ ቀን የተቀመጠች አንድ ቀን ኳስ ያደረጉ በል ጉዳይ ነው፣ እኔ ጌታ ራእይ ሰጥቶኛል፣ እንቀጥላለን። እዛው ካሉ የተወሰኑትን ትወስድና ትቀጥላል። መፍትሄ ግን መፍትሄ አይደለም። ግን አንድ ነገር ይናገራል። አንዳንዱ የሚወጣ ሁሉ በዛ ምክንያት እየወጣ ነው እያልኩ አይደለም። አንዳንዱ የሚሆነው በዛ ምክንያት ነው። ቅድም እንዳልኳችሁ አንዳንድ ቤተ ክርስቲያን ላይ የሚገርም ጸጋ ያላቸው፣ committed የሆኑ፣ ጌታን የሚወዱ፣ ሰው ሁሉ የመሰከረላቸው ሰዎች እያሉ የነ እንትና ቤተሰብ ሰውዬ ምንም የለው። የግድ እኮ እያልኳቸው ያለሁት አንድ ሰው ጸጋው ካለው፣ ጥሪም ካለው፣ ሸክሙም commitment ኡም ካለው ከዛ አካባቢ ሆኖ ለአገልግሎት መሾም ወይም ወደ አገልግሎት መድረክ መምጣት የለበትም አይደል። እያወራው ያለሁት አለው ወይ ነው። ያለው ሰውዬ ከዛ ሰፈር ስላልሆነ የሌለው ሰውዬ ስራ ለማስያዝ፣ ደሞዝ ለመስጠት ወይም ነገ leadership ኣችንን secure ለማድረግ፣ ነገ የእኛን አመራር የእኛን አገልግሎት አጥር ለማብጀት ኮልኩለን የለ እንደ በየቦታ